ነበር እና ብር የለንም ብላችሁ ለተጨነቃችሁ ሰዎች አዲስ መረጃ አላላችሁ ማለት ነው። ሰበር ዜና ትላላችሁ እና ቪዲዮውን እስከ መጨረሻው በጥሞና በማዳመጥ ኢቃማችሁን እንግዲህ ባለፈው ኢቃማ አይታችኋል። ለ6 ወር ተሰጥቶ ነበር ኢቃማችሁን በጠለብ የጠፋችሁ ሰዎች አሰሩ ተብላችሁ። ነገር ግን ብዙ ሰው ሀጃ ያለበት ሰው ይኖራል። ብር የሌለው ሰው እጁ ላይ ወይ ቤት ገዝቶ ሊሆን ይችላል፣ ወይም ደግሞ ከሰው ጋር ተበድሮ ወይ ታሞ በብዙ አጋጣሚዎች ብር እጃችን ላይ ላይኖር ይችላል እና ይሄ ደግሞ ለ6 ወር ተሰጥቶ ነበረ። የቁብ ብር ተቀብላችሁ ሀገር ልካችሁ ብር የምታስተካክሉበት ከሌላችሁ አጭር መፍትሄ መጥቶላችኋል ማለት ነው። እንዴት ነው የምታደርጉት የሚለውን ነገር እስከ መጨረሻው እነግራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe እና ውድ ተመልካቾች ማለት ነው አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። ስደተኛ እህታችሁ ነኝ። ውድ ሀገሬ ልጆች እንግዲህ ወተት ሚዲያ በሚል ነበረ ቻናሌ ስለተዘጋብኝ ነው በዚህ መጥቻለሁኝ። አበረታቱኝ እና ማለት ነው ሌላችሁን ፈልገው ከቪዲዮ መግቢያ እንደነገርኳችሁ ኢቃማችሁን አሰሩ ተብላችሁ አሁን ላይ በጠለብ የጠፋችሁ ጥሩ chance መጥቶላችኋል። ነገር ግን እንዳናሰራ ብር አልቆብ ያኔ ብር የለኝም፣ ብር አሁን አይሞላለኝም፣ እንደዚህ ነው ብር አጠቃላይ ቢያንስ እስከ 12,000 ሪያል፣ 10,000 ሪያል፣ 9,000 ሪያል፣ 8,000፣ 7 በቃ እስከ 8,000 አካባቢ ተቅሪበን ብዙ አመት ያልኖራችሁ ሰዎች ያሰራሉ። ጓደኛ እንደዚሁ 11,000 ያሰራቻል፣ 12,000 ያሰራ ያለ፣ 9,000 ያሰራ ያለ፣ 10,000 ያሰራሉ። እሱንም አናገኝም ካላችሁ እንግዲህ ለ6 ወር ተሰጥቷችሁ ነበረ። 6 ወር ሙሉ ራሱ እንዳልኳችሁ ቤት ገዝታችሁ ወይ የሆነ ነገር ታማችሁም ሊሆን ይችላል፣ ቤተሰብ ታሞባችሁ በብዙ አይነት ነገር ብር አጥፍታችሁ ግን ለአሁን ላይ የማታገኙ ከሆነ ብድር ኑሮባችሁ እየከፈላችሁ ሊሆን ስለሚችል ስለዚህ ጥሩ chance አለላችሁ። እሱ ምንድነው ጥሩ chance? 2,000 ሪያል ብቻ በመክፈል ማለት ነው። የተናዙል 2,000 ሪያል ብቻ ትከፍላላችሁ። ከዛ ኢቃማችሁ ይወጣላችኋል። ኢቃማችሁ ይወጣላችኋል። ኢቃማችሁን ይዛችሁ የዛሬ አመትም ከ6 ወር በኋላም በቃ በፈለጋችሁ time ላይ ማሳደስ ትችላላችሁ። ነገር ግን ይሄ chance ኡ እንዲያልፋችሁ በ2,000 ሪያል ብቻ ተናዙል ከፍላችሁ ኢቃማችሁን መያዝ ትችላላችሁ ማለት ነው። ኢቃማችሁን ትይዛላችሁ። ግን መታደሻው ደግሞ ያን ብር እንዳልኳችሁ የ6 ወር ዕዳ ካለባችሁ የ6 ወር ዕዳችሁን ከፍላችሁ የአመትም አመት ሙሉ ካጣችሁ በአመቱ ራሱ ማሳደስ ይቻላል ማለት ነው። ነገር ግን መሳብ ትችላላችሁ። የሰው እጅ የሰው ፊት ሳታዩ የሰው ምክንያቱም በአሁኑ ሰዓት ሁሉም ሰው ባለ ሀጃ ስለሆነ እንኳን ይቅርና 10,000 ሪያል፣ 8,000፣ 9,000 ሪያል ሊሰጧችሁ 1,000 ሪያል የሚሰጣችሁ የለም በአሁኑ ሰዓት። እሱም ደግሞ እጅ ካላችሁ ነው። እጅ ካላችሁ 1,000ም 2,000ም ሊሰጧችሁ ይችላል። ከአሁን በፊት እነሱ ቤት ሲሰሩ ወይም ደግሞ የሆነ ነገር ወይ እነሱ በቸገራቸው ሰዓት ሰጥታችሁ የምታውቋቸው ሰዎች ከሆኑ ምናልባት ሊሰጧችሁም ይችላሉ፣ ላይሰጡም ይችላሉ። እኛ ስላበደርናቸው እነሱ ይመልሳሉ ማለት ሳይሆን ግን አንዳንድ ሕሊና ያላቸው ሰዎች ባሰጧቸው የሚሰጡ አይነት ሰዎች አሉ ለአንድ ወር ለሁለት ወር። ስለዚህ ይህን ሁላ ደግሞ ፈልጋችሁ አጥታችሁ አማራጭ ካጣችሁ 2,000 ሪያል እንደምንም ብላችሁ መቼም አታጡም። በዛም በዛም ብላችሁ የሚሰራ ሰው መቼም አያጣም። ብዙውን ይሄን 12,000 9,000ን ብታጡ 2,000 ሪያላችሁን የሰው ፊትም ሳታዩ ሳትጨናነቁ በ2,000 ሪያል ተናዙል አለ። እሱን ታስተካክሉና ከዛ በኋላ خلاص እንዳልኳችሁ ባገኛችሁ time ላይ ኢቃማችሁን የማስተካከል የማሳደስ እድል ይኖራችኋል። አሁን ላይ ግን መሳብ ትችላላችሁ ብሏችኋል። በማንኛውም ሁኔታ ታጠቅ ነው እንግዲህ ያስተላለፈው እና ብዙ እህቶች እንግዲህ ይህን chance እየተጠቀሙበት ነው። እንደዚህ የሌላቸው ሰዎች አሁን ላይ አጥተው በቃ ይህ chance 2 ወር ከ3 ወር ከምናምናት የቀረችው ሊያልቅ ስለሆነ ይችን 3 ወር ደግሞ ሳላገኝ በቃ ሊያልፈኝ ነው ምናምን ብላችሁ እንዳትናደዱ ይችን chance መጥቶላችኋል ማለት ነው። እንዲሁም ደግሞ በምንድን ነው በሀጅና ኡምራ የመጣችሁ ራሱ በሀጅና ኡምራ የመጣ ሰው እስከዛሬ ምንም እንትን አልነበረውም እና አሁን ላይ ግን እያሰሩ ነው። ማሻአላ chance ኡ ተከፍቷል። ስለዚህ በሀጅና ኡምራ የመጣችሁ ሰዎችም እናሰራ ካላችሁ ማሰራት ትችላላችሁ። ይህ ማለት ከአሁን በፊት መታችሁ ስትኖሩ ብዙ አመታት ያልኖራችሁ ቢሆን የተመረጠ ነው። ምክንያቱም አስራ ምናምን አመት ሰው አስራ ምናምን 16፣ 17፣ 15፣ 10ም 12ም 13ም የኖረ ሰው ይኖራል። እነዚህ አይነት ሰዎች አሁን ኢቃማ ብታሰሩ ወላሂ ትርፉ ኪሳራ ነው ብዬ ነው የማስበው። ብዙ አመት የማትኖሩበት ከሆነ እዚህ የሆነ ያክል እንዲግማል ካላችሁ መብታችሁ ነው። ነገር ግን ከማሰራችሁ በፊት አስባችሁበት ብታሰሩ የተመረጠ ነው፣ እንደ እኔ ማለት ነው። እና ሁላችንም ይህን ሁላ መቆየተን እንኖራል ብለን ነው የምናስበው። ነገር ግን ያንን ኢቃማ ብንይዘው አገር ደርሰን ለመምጣት ይሆነናል። አገር ደርሶ ለመምጣት አሁን ቤተሰብ የታመመ ካለ ናፍቆ ከአሁን በፊት 10 ምናምን ዓመት የኖረ ሰው ያለ ኢቃማ ከሆነ የቆያችሁት ሄዳችሁ ቤተሰቦቻችሁን አይታችሁ ከሆነ እንኖርበታል፣ ካልሆነ ደግሞ ተመልሰን እንሰራለን መትሉ ከሆነ ሊሆናችሁ ይችላል። ከዚያ በተረፈ ግን ህይወት አጭር ናት። እናንተ ቤታችሁን ሰርታችሁ ብር የመንቀሳቀሻ ብር ኑሯችሁ አንዳንድ ነገሮችን አሳክታችሁ የቤት አቅራጥ እንደዚህ የሞላችሁ ሰዎች ካላችሁ በቃ አንድ አመት 2 አመት አድሬ እገባለሁ ብላችሁ ያስባችሁ የሆናችሁ ሰዎች አሁን የኢቃማ chance መጣ ብላችሁ አመት ሰርታችሁ ኢቃማ ከማስተካከል አመታችሁን ሰርታችሁ አንድ አመት ደግማችሁ ወደ ሀገራችሁ ገብታችሁ ብትኖሩ የተመረጠ ነው። ለምን የኢቃማን ለማሰራት በተለይ በ2000 ሪያል እንኳ ብትሰሩ 12,000 የ6 ወር ደመወዝ ነው። 1000 ብር የሚሰራ ደግሞ 1500 የሚሰራ ተቅሪበን ብቻ ወደ 9 ወር 8 ወር ከዛም በላይ ሊፈጅባችሁ ይችላል። እና እንደዚህ አይነት እንትኖች ስላሉ ስለዚህ ምን ያክል ነው ህይወት አጭር ናት። ቤተሰቦቻችን ጋር ትዳር ይዘን ልጆቻችንን እያሳደግን በሰራነው ቤት እንኖር የምትሉ አይነት ከሆናችሁ ኢቃማ ማሰራቱ እንደኔ አያስፈልግም። በቃ አንድ አመትም ሆነ አመት ከ6 ወር ሰርቶ እንገባል ከተባለ አላህ ሰላም ያድርግልን ሀገራችንን። አገራችንን ገብተን ብንኖር ደግሞ የተመረጠ ነው ብዬ አስባለሁ። ሰላም ከሆነ ሀገሩ ማለት ነው። እና ይህን ይመስላል እንግዲህ። ግን ዙሮ የምፈልጉ አይነት ሰዎች በሀጅና በኡምራም የመጣችሁ ዙሮ እናንተም chance ኡ አላችሁ። እስካሁን ድረስ ምንም አዲስ ነገር የሌለው በባህር የመጣ ሰው ነው። በባህር የመጣ ሰው እንግዲህ ያው ታጠቅ በነገራችን ላይ ዝም አልልም እናገራለሁ ብሏል። ባለፈውም ጠይቋል። ያው በባህር ያለው መንገድ ቢቋረጥ እንዲቋረጥ ብለዋል። እዛ ሆነው እንዲሁም ደግሞ በውጡ የዛሬ ስንት ዓመት የገቡ ሰዎች አሁን ላይ እንዳያችሁት ኢቃማ ስለተከፈተ እዛ ሆነው ኢቃማ የማውጣት chance ካላቸው በባህር የመምጣቱ አቅሙ ይቀንሳል። ብዙ ህይወት እያለፈ ስለሆነ ብለዋል። እና እንግዲህ ያንን ለማስቀረት እና ለራሳቸው ማስበው ካስከፈቱልን መሰየው ደስ ይላል። ካለበለዚያ ግን በባህር እየሄዳችሁ አትሞቱ ባካችሁ። ስንት ሰው አሁን የሆነ ልጅ ባለፈው በባህር 11 ዓመት ነው ኖረው እዚህ ሀገር ናት ሚስቱ 11 ዓመት ኑሮ ህዱድ ሊቃማ ለማሰራት ማለት ነው። መንገድ ላይ ደንበር ላይ እኔ በጥይት የግደሉት ምን ይሆን አላውቅም፣ ህይወቱ አለፈ ተብላ ተረዳ ሚስቱም እዚህ ሀገር 13 ምናምን 13 ዓመት ተቀምጣለች፣ እሱ 11 ዓመት ኖሯል። ስለዚህ እኔ ችግር የለውም አንተ ግን ወንድ ስለሆንክ ነገ ጧት ብትያዝ አንተ ኢቃማህን ያዝና የሆነ ነገር ገዝተን ትሰራለህ ብለው እሱ ወደ ሀገር ይገባል። መንገድ ላይ ህይወቱ አለፈ። እንግዲህ አስባችሁታል። ምን አለ አርፎ ቢቀመጥ 11 ዓመት ሰርቷል። ሚስቱ 13 ዓመት ሰርታለች። ቤት አንዳንድ ነገሮች አስተካክለዋል። ባላቸው ነገር ተደስተው ለመኖርስ ቢሞክሩ ህይወት እንደዚህ ናት። አያችሁት? ይሄ ልጅ እንግዲህ መንገድ ላይ ቀረ። በጣም ብዙ ሰዎች እየሄዱ የሚቀሩ የሆነች ልጅም አሁን ይኸው ባለፈው እየሄደች እንደዚሁ ደንበር ላይ በጥይት ብለው ደፏት ማለት ነው። እና ጥይቱ ሳይደርስ ውሃ ጠሙ ራሱ አሁን እንደ በፊቱ አቅሙ የለንም። አሁን ላይ በጣም ተበስብሰናል። እኔ አሁን በፊት መሻላ ጎበዝ ነበርኩኝ። አሁን ላይ ግን በዛ ባህር ደግ መሄድ ያለሁበት በጣም ከባድ ነው። መንገድ ላይ ውሃ ጠምቶ ነው የምሞተው። እዚህ ለሰከንድ ውሃ ሲጠማኝ በጣም ነው የሚያቅተኝ። የሚገርማችሁ ልቤን ያመኛል። እና እዚህ መተን ብዙ ነገሮችን ስላሳለፍን የመቻል ጥንካሬው አቅሙ አይኖረንም። እና እባካችሁ የቆያችሁ አይነት ሰዎች እኛ ሴቶቹ ያን ያክል አይደለም። አርፎ ለሰራ ሰው መሻላ እናንተ ሰርታችሁም save አላደረጋችሁት ይሄ ብር save ሊሆን አይችልም፣ ልንቀየርም አይችልም። የሰው የሚቀየረው save በማድረግ ነው፣ የሰራውን አውልት ላይ በመዋል እንጂ ብዙ አመት ስለሰራ ኢቃማ ስለያዘ አይደለም። ኢቃማ ይዘው ስንት አንድ ብር የሌላቸው ሰዎች አሉ። የእውነት ነው የምላችሁ፣ በዙሪያችሁ ኑሮ ልታዩቸው ትችላላችሁ። እኔ በዙሪያ ብዙ አይነት ሰዎች አሉ። ኢቃማ ይዘው እንደ ኢቃማ እንደመያዛቸው አይደለም ስራቸው። የእኛን ያክል የማይሰሩ ሰዎች አሉ። የእኛን ያክል ብር የሌላቸው ሰዎች አሉ። የእኛን ያክል ምንም ያልሰሩ ሰዎች አሉ። ኢቃማ ይዘው ቁጭ ብለው እንዲሁም የቤት ኪራዩ መከራ፣ ማሳደሱ በአመት በ2 አመቱ መከራ፣ የሚያሳድሱበት እያጡ ራሱ የሚበደሩ ሰዎች አሉ። እና ኢቃማ ስለተያዘ ሳይሆን የእናንተ አመለካከት ነው እናንተ ሊቀይራችሁ ወይም ገንዘብ save ሊያደርግላችሁ የሚችለው። የመጣንበት ዓላማ ፈርግጠን መተናል። እዚህ ጋር ሰርተን ለመቀየር ከሆነ ሰርታችሁ ለመቀየር መሞከር ነው እንጂ ያለባችሁ ብራችሁን በዛም በዚህም እያጠፋችሁ በኋላ ላይ ስትሄዱ በሽተኛ ሆናችሁ ትቀራላችሁ። ብዙ ብራችሁ የተበላባቸው ሰዎች ሀገር ሄደው ሞራናቸው ዝቅ ነው የሚለው የሰው አመለካከት፣ ሁኔታው፣ የኑሮ ውድነት። አንድ እዚህ ሀገር አሁን ብዙ ሲከፈለን ኑረን እዛ ያለንን ጭፍጭፍ አድርገን ሲያልቅብን خلاص አይምሯችን busy ነው የሚሆነው። ከየት እናመጣ መስራት እንደ እዛ ሀገር እንደለመኑ ሰዎች መቼም ኢማራ ገብተን አንሰራም። ድጋሚ እዚህ ስንፈጋ ኖረን አይደል? ያን ሲያስጠላችሁ ወዴት ነው ተመልሳችሁ ስደትን ታመራላችሁ? ህይወት ያስጠላችኋል። በጣም ነው የሚደብረው። ያገኘነውን ስራ እንደነሱ መስራት አንችልም። በትንሽ ተብቃቅተን መኖር አንችልም። አስመስለን ከሰው መጠቀም አንችልም።
በቃ ለእኛ እናስመስልም ብንል ማንም ሰው አያስመስልም፣ ማንም ሰው አያስጠጋንም። እኛ ሲኖረን እንጂ ካላላችሁ ዙሮ እንደማያችሁ እኔ በብዙ ነገር ተረድቼዋለሁ። እና አላህ አግኝቶ ከማጣት ይሰውረን። ስለዚህ አልሙሂም ኢቃማም ያዛችሁም አልያዛችሁም ብራችሁን save ለማድረግ ሞክሩ። ነገ ጧት ሀገር ሄዳችሁ እንዲያታለቅሱ፣ ነገ ጧት ሀገር ሄዳችሁ እንዲያትከፉ ማለት ነው። እዚህ ሀገር ለፍተን ለፍተን እዛ ሄደን ቢያንስ በነፃነት ባለን ነገር የራሳችንን ነገር ብስኩትም ይሁን ምንም የፈለጋችሁትን ነገር ትንሽም ሱቅ ትሁን ትልቅ ሱቅ መክፈት የምችሉት እናንተ ብራችሁን save ስታረጉት፣ በዛ ያለ ብር ካላችሁ ቦታችሁን ገዝታችሁ በማታረፍ፣ አንዳንድ ነገሮች እንደዚህ በማድረግ፣ እንደዚሁም ቤታችሁን በማስተካከል ሄዳችሁ የቤት ኪራይ እንዳከፍሉ እና እንደዛ ነው እላችኋለሁ ውዶች።